ሰላም ጤና ይስጥልን ክቡራት የዩቲዩብ ተከታታዮቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው አስደሳችና አእምሮን ፈተን የሚያደርጉ የእንቆቅልሽ ጥያቄዎችን ይዘንላችሁ ቀርበናል። ወደ ዛሬው የእንቆቅልሽ ጥያቄዎቻችን ከማለፋችን በፊት ባለፈው ሳምንት አንድ ጥያቄ ወደ እናንተ አድርሰን ነበረ። ጥያቄውን አስታውሰን አሸናፊ ወይንም ትክክለኛው ምላሽ የመለሰው ማን እንደሆነ ነግረናችሁ ወደ ዛሬው ቆይታችን እናልፋለን። እስቲ ጥያቄውን እናስታውስ። ወቅቱ የቅዝቃዜ ወቅት ነው። የቅዝቃዜ መጠኑም በጣም ከፍተኛ ነው። አናና ኤሚ ተራርቀው ቆመዋል። በመካከላቸው አንድ ሐይቅ አለ። አና ኤሚ ሐይቁን አቋርጣ መጥታ እንድታገኛት ትነግራታለች። ኤሚም በቀላሉ ሐይቁን አቋርጣ ምንም ሳትሆን አና ጋር ትደርሳለች። ሐይቁ እንዴት ኤሚን ሳያሰምጣት ቀረ? ይህን ጥያቄ በ comment መልሱልን። ቀድሞ ለመለሰ ተመልካች እንደተለመደው አሸናፊ የሆነበትን ካርድ እናደርሳለን። የዚህ ጥያቄ ትክክለኛ ምላሽ ኤሚ ሐይቁ ሳያሰምጣት ወደ አና መድረስ የቻለችው ሐይቁ በቅዝቃዜው አማካኝነት ወደ በረዶነት ስለተቀየረ ነው። ይህን ጥያቄ ቀድሞ በትክክል የመለሰው ተመልካች @ጃኒላ ሙስጠፋ554 የተባለ ተመልካቻችን ሲሆን እባክህ ከታች በምታየው የኢሜል አድራሻ ስልክ ቁጥርህን ብትልክልን አሸናፊ የሆንክበትን ካርድ የምንልክልህ መሆኑን በአክብሮት እንገልጻለን። ዛሬም እንደተለመደው ከዚህ ቪዲዮ መጠናቀቅ በኋላ አሸላሚ የምትሆኑበትን ጥያቄ አዘጋጅተናል። ቪዲዮውን like፣ share፣ subscribe በማድረግ አብሮነታችንን እናጠናክር። ወደ ዛሬው ቆይታችን እንለፍ። አንድ ጥያቄ ለመመለስ 10 ሰከንድ አላችሁ። ካይል ድንገት ከእንቅልፉ ሲነቃ ራሱን አንድ ሚስጥራዊ ሆስፒታል ውስጥ ያገኛል። በሩን ለመክፈት ሲሞክር እምቢ ይለዋል። ድንገት አንድ ድምፅ በ speaker ተለቆ ይሰማል። "እንዴት ነህ ካይል? እኔ ዶክተር ሃርት እባላለሁ። ከዚህ ሆስፒታል መውጣት ከፈለግክ ያዘጋጀሁልህን እንቆቅልሾች በሙሉ ማለፍ አለብህ" አለው። እንቆቅልሹ አሁን ጀምሯል። ካይል ከዚህ ክፍል ለመውጣት የዚህን በር አምስት digit passcode ማወቅ አለበት። እስቲ እርዱት። ክፍሉንም በደንብ ቃኘት ቃኘት ለማድረግ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
እዚህ ጋር ያለውን የእጅ ጣት ምስል ተመልከቱ። ከዛም ጣቶቹ ላይ ያለውን የቀለበት ብዛት ቁጠሩ። 1 0 2 3 0። ስለዚህ ኮዱ 1 0 2 3 0 ይሆናል ማለት ነው። ካይል አሁንም በአምስት digit የሚከፈት በር ገጥሞታል። ኮዱ ስንት ሊሆን እንደሚችል ማወቅ ትችላላችሁ?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ቀላል ነው። Easy የሚለውን ቃል ተመልከቱ። የፊደላቱን ቁጥር ካስተዋላችሁ ኮዱን ማግኘት ትችላላችሁ። E አምስተኛ ፊደል ስትሆን A ደግሞ አንደኛ፣ S 19ኛ ስትሆን E መልሳ አምስት ትሆናለች። ስለዚህ ኮዱ 51195 ይሆናል ማለት ነው። ዶክተር ሃርት ሌላ ፈታኝ እንቆቅልሽ ለካይል አዘጋጅቶለታል። የሴትየዋ ስም ቦኒ ይባላል። ከነዚህ ሶስት ሰዎች አንደኛው ባሏ፣ አንደኛው ወንድሟ፣ አንደኛው ደግሞ ልጇ ነው። እስቲ ባሏ፣ ወንድሟ እንዲሁም ልጇ የትኛው እንደሆነ ለካይል ንገሩት። በጣም ተጨንቋል።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ተመሳሳይ የፀጉር ቀለም ያለው ልጅ ወንድሟ ነው። መነጽር ያደረገው ሰው የሴትዮዋን የመጀመሪያ ስም ፊደል ደረቱ ላይ ተነቅሷል። ስለዚህ ባሏ ነው ሊሆን የሚችለው። የቀረው ደግሞ የቦኒ ልጅ ነው ማለት ነው። ካይል በእናንተ እርዳታ ፈተናዎችን እያለፈ ነው። እስቲ እንቀጥል። ካይል አንድ ላብራቶሪ ውስጥ ደርሷል። ቀጣዩ እንቆቅልሽ ይሄ ነው። እነዚህን የኤክስሬ ውጤቶች በደንብ ተመልከቱና ከሌላ ፕላኔት የመጣው ፍጥረት የትኛው እንደሆነ ለማወቅ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
የዚህን ሰውዬ አእምሮ ክፍል ከተመለከታችሁ ከሰው አእምሮ አሰራር ውጭ የሆኑ ነገሮችን መመልከት ትችላላችሁ። ስለዚህ ሌላ ፍጥረት የሚመስለው እሱ ነው ማለት ነው። ካይል ወደ ቀጣይ ክፍል ሲገባ አንድ ወንድና ሶስት ሴቶችን ይመለከታል። ዶክተር ሃርትም ወደ ቀጣይ ክፍል ለመሄድ የግድ የዚህ ሰውዬ ፍቅረኛ የትኛዋ እንደሆነች ማወቅ አለብህ አለው። አሁንም ካይል የእናንተን እርዳታ ይፈልጋል። የዚህ ሰውዬ ፍቅረኛ የትኛዋ ትመስላችኋለች?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ሶስተኛዋ ሴት አረንጓዴ የፀጉር ጌጥ አድርጋለች። ሰውየውም በተመሳሳይ መልኩ ያ ጌጥ እጁ ላይ አለ። ስለዚህ ፍቅረኛው የምትሆነው እሷ ናት ማለት እንችላለን። በዚህ ክፍል ውስጥ ሶስት በሮች አሉ። ከአንደኛው በር ጀርባ ተናዳፊ ተባዮች አሉበት። በእነዚህ ተባዮች የተነደፈ ሰው ቢያንስ ለ2 ቀን ራሱን ይስታል።
ከሁለተኛው በር ጀርባ ደግሞ የበሬ ቁመት ያለው ግዙፍ ተናካሽ አይጥ አለ። የተራበ ትልቅ ውሻ ደግሞ ከሶስተኛው በር ጀርባ ነው የሚገኘው። ለካይል ብዙም አደጋ የማይፈጥርለት የትኛውን በር ቢመርጥ ይመስላችኋል?
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ለካይል ብዙም አደጋ የማይፈጥርለት የመጀመሪያውን በር ቢመርጥ ነው። ምናልባት በተባዮቹ ቢነደፍ ለ2 ቀን ያህል ራሱን ቢስት ነው። ሌላ አደጋ አይደርስበትም። ካይል በቀጣይ ክፍል ሁለት ነርሶች ተመሳሳይ የሆነ ምግብ እየተመገቡ ይመለከታል። ነርሶቹ ስቴላ እና ቤላ ይባላሉ። ግን ቤላ ድንገት ተመርዛ ትሞታለች። ስቴላ ደግሞ ምንም አልሆነችም። የተመገቡት ምግብ ምርመራ ሲደረግበት ጤነኛና ንጹህ ነው። ታዲያ ነርስ ቤላ እንዴት ልትሞት ቻለች? ሚስጥሩ ያለው እዚሁ ምግቡ አካባቢ ነው። እና እስቲ ይህንን የምግብ ምስል ተመልከቱና እውነታው ላይ ለመድረስ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
በስርዓት ካያችሁት ስቴላ የቀረበላትን ማንኪያ አልከፈተችውም። በእጇ ነበር ስትመገብ የነበረው። ቤላ ግን ማንኪያ ተጠቅማለች። ስለዚህ መርዙ ማንኪያው ላይ ነበር ማለት ነው። ካይል በቀጣይ ክፍል ከዶክተር ሃርት ጋር ተገናኘ። ዶክተር ሃርትም አሁን ወደ መጨረሻው አካባቢ ተቃርበሃል፣ እዚህ ሶስት በሮች አሉ፣ የፈለግከውን መርጠህ መውጣት ትችላለህ አለውና እየሳቀበት ዶክተሩ ተሰወረ። ካይል አሁንም ቢሆን እንድታግዙት ይፈልጋል። የመጀመሪያው ክፍል ግማሽ አካሉ አንበሳ፣ ግማሽ አካሉ ደግሞ የሜዳ አህያ በሆነ አውሬ ይጠበቃል። የተራበ ቀበሮ ደግሞ ሁለተኛው ክፍል ላይ አለ። ሶስተኛው ክፍል በነብር ነው የሚጠበቀው። ካይል የትኛውን በር ቢመርጥ የመትረፍ እድል ይኖረዋል? ምስሉን በደንብ ተመልክታችሁ ለመመለስ ሞክሩ።
10, 9, 8, 7, 6, 5, 4, 3, 2, 1. Time's up.
ካይል የመጀመሪያውን ክፍል ቢመርጥ የመትረፍ እድል ይኖረዋል። ምክንያቱም አይታችሁ ከሆነ አንበሳና የሜዳ አህያ የሚመስለው አውሬ አንገቱ በትልቅ ሰንሰለት ታስሯል። ሌሎቹ ግን አልታሰሩም። አሁን ደግሞ እናንተ በ comment መልሳችሁ ተሸላሚ ወደምትሆኑበት ጥያቄ እናልፋለን። ጥያቄውን በጥንቃቄ መስማት አለባችሁ። ካይል በእናንተ እርዳታ ወደ መጨረሻው ክፍል ደርሷል። ይህ ክፍል ደግሞ በእነዚህ በሮች ታጥሯል። ዶክተሩ እንዲህ አለው፣ ይህ የመጨረሻ ክፍል ነው። ይህን ከፍተህ ከወጣህ ነፃ ትሆናለህ። ትክክለኛውን በር ለመምረጥ ያለህ chance አንድ ብቻ ነው። ፍንጭ ከፈለግክ ልንገርህ። በሩ ላይ ያሉትን እንግሊዝኛ ፊደላት ተመልከት። ከዛም ከነሱ በፊት ወይም በኋላ ያሉትን ፊደላት ተጠቅመህ ትክክለኛ መውጫ በሩን ተጠቀም አለው። ካይል እስከ መጨረሻው ድረስ የእናንተን እገዛ እንደፈለገ ነው። ስለዚህ ልትረዱት ይገባል። በሩ ላይ ያሉትን ፊደላት ተመልከቱ። ይህንን ጥያቄ በ comment መልሱ። ቀድሞ ለመለሰ ተመልካች ካርድ ሽልማት እንልክለታለን። ቪዲዮውን እንዴት ተመለከታችሁት? ምን ያህል ጥያቄ ስመልሳችሁ? እስቲ በ comment ንገሩን። ምን እናስተካክል፣ ምን እናሻሽል? አስተያየት ብትነግሩን ደስተኛ እንሆናለን። ቪዲዮውን like፣ share፣ subscribe ያደረጋችሁ ቤተሰብ እንሁን እያለን እንጋብዛችኋለን። በቀጣይ እንደዚሁ አዝናኝና አስተማሪ የሆኑ የእንቆቅልሽ ጥያቄዎችን ይዘን እንመጣለን። እስከዛው ግን በቸር ቆዩልን።